ለመጀመሪያ ጊዜ የ quality infrastructure እሳቤ እና ምን አይነት ተግባራት እንደሚፈጽም ያየሁት በኢትዮጵያ በ1996 97 አካባቢ ለትምህርት ደቡብ አፍሪካ ሄጄ በነበረበት ወቅት ነው። ዶክተር ፍራንስ መምህሬ የነበረ ሰው ነው። ሳይንቲስት ነው። በ metrology gadget innovate ያደረገ ሰው ነው። ቅድም እንዳለው ረዘም ላለ ጊዜ ትውውቅ ስለነበረን ይህ ስራ ሲጀመር ወደ ኢትዮጵያ መጥቶ እንዲያግዝ ጥሪ ሲቀርብለት በደስታ ነው የመጣው። ላለፉት 9 ዓመታት ከኛ ጋር ቆይቷል። እሱን ካመጣው በኋላ እኔ ሳይንስ መቆየት ስላልተፈቀደልኝ እኔም ከወጣው በኋላ ስራውን ሳያቋርጥ እዚህ ቆይቶ በሙያ ስላገዘንና ይህን የሚያክል ትልቅ ተቋም እንድንገነባ በምክር ከጎናችን ስለቆመ ምስጋና ይገባዋል። እጅግ አድርጌ ማመስገን እፈልጋለሁ። እዚህ ያላችሁ ወላጆች በተለይ በፊዚክስ፣ በባዮሎጂ፣ በኬሚስትሪ እና ሌሎች ቴክኖሎጂዎች ላይ ዝንባሌ ያላቸው ልጆች ካሏችሁ እዚህ መጥቶ ቅዳሜና እሁድ ላቦራቶሪዎች የሚያይ፣ እዚህ ያሉ ስራዎችን የሚያይ ህፃን ልጅ ካለም ጥርጥር ሳይንቲስት የመሆን እድሉ ሰፊ ስለሆነ ልጆቻችሁን፣ በተለይ ዝንባሌ ያላቸውን ልጆች እዚህ ስፍራ እያመጣችሁ በማሳየት የነገይቱ ኢትዮጵያ ሳይንቲስቶች እንዲፈጠሩ የበኩላችሁን አበርክቶ እንድታበረክቱ አደራ እያልኩ በዚህ ስኬት የተሳተፋችሁ በሙሉ እንኳን ደስ ያላችሁ። እጅግ አድርጌ አመሰግናለሁ። እንኳን ደስ ያላችሁ።